السلام عليكم ورحمة الله وبركاته ጓደኞቼ፣ ዛሬ ይዤላችሁ የመጣሁት አብዛኛውን ጊዜ የምንጠቀምባቸው አፕሊኬሽኖች ፌስቡክ፣ ኢሞ፣ ዋትሳፕ እንዴት ይጠለፉብናል፣ መፍትሄውስ የሚለውን እናወራለን። እስከ መጨረሻ ድረስ አብራችሁኝ ቆዩ ጓደኞቼ። በመጀመሪያ የምናወራው ስለ ኢሞ ነው። ኢሞ ከዋትሳፕ የተለየ የመጠለፍ አቅሙ ፈጣኝና ቀላል ነው። ኢሞ እና ፌስቡክ ይመሳሰላሉ። ዋትሳፕ ግን ትንሽ ይሻላል፣ ለመጥለፍ አስቸጋሪ ነው። ኢሞ እና ፌስቡክ ግን ለመጥለፍ በጣም ቀላል መንገድ ነው። እንዴት ነው የሚጠለፉብን የሚለውን ስንሄድ ኢሞና ፌስቡክ ተመሳሳይ ናቸው። ግን መጀመሪያ እስኪ ስለ ኢሞ ላንሳላችሁ። ኢሞ እየተጠቀማችሁ እያለ አፕሊኬሽኑ ጭራሽ በስልካችሁ አጠፋችሁትና ሌላ ሰው ደግሞ የእናንተን ቁጥር የሚያውቅና አፕሊኬሽኑ በስልካችሁ እንደጠፋ የሚያውቅ፣ እንደማትጠቀሙ የሚያውቅ ሰው ቀጥታ አውርዶ መጠቀም ይችላል ማለት ነው። በሁለተኛ ደረጃ ደግሞ ሲም ካርድ ቁጥራችሁን ለሌላ ሰው share ካደረጋችሁ እናንተም ሌላኛውም ሰው መጠቀም ይችላል። ነገር ግን መጀመሪያ ያለው አፕሊኬሽን እናንተ ጋር ስለሆነ የእሱ notification ነው እናንተ ጋር የሚመጣው እንጂ የእናንተ notification ወደዛ አይሄድም። ያም ሆነ ይህ ከእናንተ ሌላ ሰው ቢወስድ የእናንተን ቁጥር ለሁለትም ሰው ይሁን ለሶስትም ሰው ይሁን ይሰራል፣ ኢሞ ማለት ነው። እንደ ዋትሳፕ አይደለም። ይህን ለማቆም ደግሞ ቁጥራችንን ለሌላ ሰው share ማድረግ የለብንም። ሌላኛው ደግሞ አፕሊኬሽኑ ባትጠቀሙበት ራሱ በስልካችሁ አስቀምጣችሁት mute ብታደርጉ notification እንደማያስቸግራችሁ mute አድርጉት ማለት ነው። ከዛ ሌላ ሰው አይጠልፍባችሁም። አይ ጭራሽ ማትጠቀሙ ከሆነ ያኔ ሌላ ሰው ይውሰደው የሚጠቀምበትም የእናንተ notification ከሌላ ሰው ጋር connect ስለማይሆን ችግር የለውም ማለት ነው። ግን ትንሽ ቆይታችሁ ካወረዳችሁት በኋላ ያወረዳችሁት እናንተ ስለሆናችሁ የእናንተ notification ወደዛ ነው የሚሄደው። የመጀመሪያው ሰው አይጎዳም፣ በኋላ ያወረደው ሰው ነው የሚጎዳው ማለት ነው። የኋላው notification ነው ወደ መጀመሪያው ሰው የሚሄደው እንጂ የመጀመሪያው ሰው notification ወደ ኋላው አይሄድም ማለት ነው። ስለዚህ በዚህ መንገድ ኢሞ ስትጠቀሙ የሆነ ጊዜ ልታቋርጡ ከፈለጋችሁ delete አታድርጉት። እንዳለ ኢሞ እያለ mute አድርጉ notification ኣችሁ። ጭራሽ ላትጠቀሙበት ከፈለጋችሁ ችግር የለም፣ ግን በኋላ ልታወርዱት ከፈለጋችሁ እንዳለ ስልካችሁ ውስጥ ይቀመጥና notification ኣችሁን mute አድርጋችሁ ተጠቀሙ ማለት ነው። እሺ፣ ወደ ፌስቡክ ስንሄድ ደግሞ ከኢሞ ጋር ተመሳሳይ ነው። እንደዛው እየተጠቀማችሁ እየተጠቀማችሁ እንዳለ በስልካችሁ ብታጠፉት አፕሊኬሽኑን ሌላ ሰው እንዳጠፋችሁት የሚያውቅ ሰው ቀጥታ አውርዶ መጠቀም ይችላል ማለት ነው። በዛን ጊዜ እናንተ ፌስቡክ ጭራሽ ከስልካችሁ አፕሊኬሽኑ መጥፋት የለበትም። ምንድነው ማድረግ ያለባችሁ? አውርዳችሁት notification mute ማድረግ አለባችሁ። በኋላ መልሳችሁ ልታወርዱ ከፈለጋችሁ ማለት ነው። ለምን በኋላ ስታወርዱ የእናንተ notification ወደ ሌላ ሰው ስለሚሄድ ማለት ነው። የመጀመሪያ ያወረደው ሰው ነው፣ መጀመሪያ ያወረደ ሰው እድለኛ ነው ማለት ነው። በኋላ ያወረደ ሰው ግን ወደ መጀመሪያው ሰው ነው የሚሄድበት notification ኑ ማለት ነው። Connect የሚሆነው ወደ መጀመሪያው ነው እና እንደዛ ነው እላችኋለሁኝ። እንትን ደግሞ ዋትሳፕ ደግሞ ብዙም አይጠለፍም። መቼም አንድ ላይ ስትሆኑ ነው የሚጠለፈው ማለት ነው። ይህ ሌላ ቀን እመለስበታለሁ፣ እንዴት እንደሚጠልፉ ምናምን ማለት ነው። አብራችሁ ሁለት ስልኮች አብረው ሲሆኑ ነው እንጂ እናንተ ኮድ ካልሰጣችሁ ማንም ሰው አፕሊኬሽኑ በስልካችሁ ኖረም አልሆነም አቋርጣችሁም አፕሊኬሽኑ delete አድርጋችሁትም መልሳችሁ ብታወርዱ ምንም ችግር የለውም። ኢሞ ማለት እንትን ዋትሳፕ ማለት ነው። ለምን በሁለት ቁጥር መስራት አይችልም። Connect ካልተደረገ፣ ቀርባችሁ አውቃችሁ connect ካላደረጋችሁት በሩቅ ይጠለፋል ምናምን የሚባለው ነገር ዘበት ነው፣ ዋትሳፕ ጋር ማለት ነው። የሚጠለፉት ኢሞና ፌስቡክ፣ በኢሞና በፌስቡክ በግልጽ ገጥሞኛል፣ ይጠለፋል ማለት ነው። ለዚህ መፍትሄ ምንድን ነው? እንትናችሁን Application ኣችሁን እንትን ለመጠቀም ስታቋርጡ application ኣችሁን ከስልካችሁ አታጥፉት፣ እንዳይጠለፍባችሁ ከፈለጋችሁ ማለት ነው። አታጥፉት፣ እዛው ኖሮ መታ አድርጋችሁ ተጠቀሙ ማለት ነው። እስከ መጠቀም እስከምትፈልጉበት ጊዜ ድረስ ጓደኞቼ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።